እውን ዛሬ ስለምን ተናግሬያለሁ? ሃይማኖት ሁሉንም ተግባሮችና ነጸብራቆች አይደለምን? እጆች ድንጋይ ሲቆርጡ ወይም ሸማ ሲሸሙ በነፍስ ውስጥ የማያቋርጥ ድንቅና አስገራሚ ነገር እንደሚፈልቅ ሁሉ ከተግባር ወይም ከነጸብራቅ ያልሆነስ ነገር ምንድን ነው? ማን ነው እምነቱን ከተግባሩ ወይም እምነቱን ከስራው መለየት የሚችለው? ማን ነው ሰዓቶቹን በፊቱ ዘርግቶ ይህን ለእግዚአብሔር፣ ይህን ለእኔ፣ ይህን ለነፍሴ፣ ያን ደግሞ ለሰውነቴ የሚለው? ሰዓቶቻችሁ ሁሉ ከራስ ወደ ራስ የሚወረወሩ ጠፈርን የሚመቱ ክንፎች ናቸው። ስነ ምግባሩን እንደ ክት ልብሱ ለሚለብስ ነፋስና ፀሐይ ቆዳውን አይበሱትምና እርቃኑን ቢሆን ይሻለዋል። ባህሪውን በስነ ምግባር እንደ መመዘኛ የሚገድብ ዜማውን በወፍ የሽቦ ጎጆ ውስጥ እስረኛ አድርጓታል። ነፃ የሆነ ዜማ ከብረትና ከሽቦዎች ውስጥ አይወጣም። አምልኮ የሚከፈትና የሚዘጋ መስኮት ለሆነበት ከንጋት እስከ ንጋት የሆኑ መስኮቶች ያሉትን የነፍሱን ቤት ገና አልጎበኛትም። የዕለት ተዕለት ሕይወታችሁ መቅደሳችሁና ሃይማኖታችሁ ነው። ወደዚያም ስትገቡ ሁሉንም ነገራችሁን ይዛችሁ ግቡ። ለግዴታ ወይም ለደስታ የፈጠራችኋቸውን ነገሮች ሁሉ ማረሻችሁን፣ ማቅለጫችሁን፣ መዶሻችሁንና በገናችሁን ውሰዱ። ምክንያቱም በሐሳብ ውስጥ ከስኬታችሁ በላይ መውጣት ወይም ከውድቀታችሁ በታች መውደቅ አትችሉምና ሁሉንም ሰዎች ይዛችሁ ግቡ። በአምልኮ ከተስፋችሁ በላይ መብረር ወይም ከተስፋ መቁረጣችሁ በታች መዋረድ አትችሉምና እግዚአብሔርን ለመረዳት ከፈለጋችሁ የእንቆቅልሽ ፈቺ አትሁኑ። ይልቁንስ በዙሪያችሁ ተመልከቱ። እርሱ ከልጆቻችሁ ጋር ሲጫወት ታያላችሁ። ወደ ጠፈር ተመልከቱ። በደመና ውስጥ ሲራመድ፣ በመብረቅ ክንዶቹን ሲዘረጋ፣ በዝናብ ሲወርድ ታገኙታላችሁ። በአበቦች ላይ ሲስቅ፣ ከዚያም በዛፎች ላይ ተነስቶ እጆቹን ሲያውለበልብ